ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሓቢሂ ወመንዋላህ አማ ባዕድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ያው መጀመሪያ ራስን ከማስተዋወቅ ፕሮግራማችንን እንጀምራለን። በስተጀርባዬ ላይ ባነሩ እንደምትመለከቱት ከዚህ በፊት ማስታወቂያ መስራታችን ይታወሳል። ማስታወቂያው እንግዲህ ባነሩ ላይ እንደምትመለከቱት ነው። በመጀመሪያ ደረጃ እንግዲህ አብዱሰላም ኒከስ ይባላለው። ለበይክ እስላማዊ ማህበር ከተመሰረተ 2 ዓመት ያለፈው ተቋም ሲሆን ይህ ተቋም እንግዲህ የተመሰረተለትን ዓላማዎቹ በጣም በርካታ ዓላማዎች ያሉት ሲሆን ዋነኛውና ትልቁ ዓላማው የአክፍራት ኃይሎች ወይንም የእስልምና ጠላት አካላቶች የሚያንቀሳቅሱት የሚያራምዱትን እርምጃ ለበይክ እንደ ኢስላም ድርሻውን ለመወጣት የአገር አቀፍ እውቅናን ይዞ ይሄ ደቡብ ክልል ነው፣ ይሄ አማራ ክልል ነው፣ ይሄ ብሔር ነው ሳይል የተንቀሳቀሰ የትኛውን ቦታ ላይ ተንቀሳቅሶ የሚሰራ ተቋም ነው። ታዲያ ይሄ ተቋም የሚሰራቸው ስራዎች ባጭሩ ለመጥቀስ ያክል ከሚሰራቸው ስራዎች መካከል ለበይክ እስላማዊ ማህበር ወይንም የ group ስያሜው ለበይክ ስለ ኡማው ጉዳይ ይመለከተኛል። አዎ ትላንትም ዛሬም ስለ ኡማው ጉዳይ ይመለከተኛል። ለዚህም ነው አላህ አዘ ወጀል ነቢያቶችን ሁሉ ለኡማው ለህዝቡ እንዲያስጠነቅቁና የተከተላቸው ደግሞ ጀነት እንደሚገባ እያበሰሩ እንዲጓዙ ነቢያቶች የተላኩት። በዚህ መሪ መሰረት ለበይክ ዛሬ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በምዕራብ አዘርነት በስልጤ ዞን ላይ ማለት ነው፣ በምዕራብ አዘርነት ደማላ አዲዩዲ መስጂድ ውስጥ ላይ ማስታወቂያ በሰራንላችሁ መሰረት እዚህ ቦታ ላይ ተገኝተን የደዋ ፕሮግራማችንን ጀምረናል። ፕሮግራማችን እንግዲህ በርካታ የዳዕዋ መስኮች ያሉ ሲሆን እንደተለመደው ለበይክ መክፈቻ የሚጠቀማቸው ሁላችሁም እንደምታውቁት የአላሁ ዐዘ ወጀለ ቁርአን ነው። በአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በአላህ ቃል በቁርአን መክፈቻ እንጀምራለን። ከመክፈቻው በኋላ ደግሞ በኡስታዝ ኸዲር ያሲን ዙልሙ ማለት ምንድን ነው? ዙልሙ የሚለውን ቃል ለዚህ ቦታ ለምንድን ነው የተፈለገው? ለዚህ ርዕስ ለምን ተያዘ? ከራሳቸው ከኡስታዝ ኸዲር ለምን እንደመረጡት ሁላ ትምህርቱን በሰፊው እንዳሰሳለን። በሁለተኛው ክፍለ ጊዜያችን ኡስታዝ ሙስጠፋ መሐመድ ሰፋ ያለ ዳሰሳ ለኔም ለእናንተም የሚጠቅመንን ስንቅ ያሰንቀናል። ከዛ በመቀጠል ደግሞ የአላሁ ስብሓነሁ ወተዓላ ፍቃድ ኡስታዝ ሸምሰዲን በተለይም በሀዲያ area ላይ በበርካታ ኸይር ስራዎች ላይ በመንቀሳቀስ አህለል ኸይሮችን በማስተባበር በውስጣዊም በውጫዊም ይሁን በርካታ ስራዎችን የሚሰራው ኡስታዝ ሸምሰዲን እስላም ማለት የነቢያቶች ሁሉ ዲን ነው በሚል መሪ ቃል ይህንንም ለምን እንደመረጠው ከዚህ ቦታ ላይ ምን ጋር ተያያዥነት አለው፣ ስለምን ዳዕዋ ፕሮግራም ላዘጋጅ ብሎ ስል ስለ ሰፈር ሁኔታ ሲነገረው ይሄን ርዕስ መርጫለሁ አለ። ስለ ሰፈሩ የተነገረው ምንድነው? አሁን ቁጭ ካልኩበት ወይም ከዚህ መስጂድ የተወሰነች እርምጃ ከሄድን በኋላ ሀዲያ ዞናል። ከዛስ እንደውም ከመስጂዱ ደግሞ አንድ ቤት ከተሻገርን ካለፍነው በኋላ ጴንጤዎች ድንበር አለ። የአካባቢ ነዋሪዎች ሲገልጹልን እንደውም አሸድ ጴንጤ የሚባሉት አሸድ ሰባኪያን የሚባሉ ያሉት በሀዲያ ላይ እንደውም ያሉት እዚህ አካባቢ ያሉት ናቸው በማለት ይገልጻሉ። ከዛ angle አንፃር ኡስታዝ ሸምሰዲን ይህንን ፕሮግራም መርጧል። ከዛ በመቀጠል የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ደግሞ ኡስታዝ ዑመር አብደላህ የወራቤ አብደላ ኢብን አባስ ሕፍዝ ማዕከል የመስጂዱ ዋና ኢማም እሱም እንደዛውም አጠር ያለ መልእክት ያስተላልፍልናል። መጨረሻ ላይ ደግሞ የለበይክ ዋና መስራችና ስራ አስኪያጅ አቶ ባህረዲን ሰልማን እዚህ ቦታ ላይ ተገኝቷል። መጨረሻ ላይ መዝጊያ ለበይክ ስለ ለበይክ ያለውን ነገር አጠር አድርጎ ማብራሪያ ይሰጠናል ማለት ነው። በዚህ መልኩ ፕሮግራማችንን እንጀምራለን። የመጀመሪያው ፕሮግራማችን መክፈቻ የሚሆነው ታዳጊ ወጣቱ የዚሁ ቀይ ላይ ያለው ኡስታዝ ዚያድ መክፈቻ ቁርአን እንጠቀማለን። ከዛ በመቀጠል ኡስታዝ ኸድር እንጋብዛለን። ፕሮግራማችን እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን ወደ ፕሮግራማችን ተሸጋገርን። ኡስታዝ ዚያድ ወደ መድረክ ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي، لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعلمون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم، ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما، فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله، فإن فاءت فأصلحوا بينهما بالعدل وأقسطوا، إن الله يحب المقسطين. إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم، ولا نساء من نساء عسى أن يكن خيرا منهن، ولا تلمزوا أنفسكم ولا تنابزوا بالألقاب، بئس الاسم الفسوق بعد الإيمان، ومن لم يتب فأولئك هم الظالمون.